ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ያልሞከረ አይሳሳትም በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ብዙዎችን ስራ ለመስራት ወይንም ስራ ለመጀመር አንድ የሚያስፈራቸው ነገር አለ። ይኸውም ምናልባት ባይሳካልኝስ፣ ይሄን ሁሉ ትልምና እቅድ አውጥቼ ውሳኔንም ለሰው ሁሉ ተናግሬ ሁሉም ያንን መጨረሻ በጉጉት ሲጠብቅ የተጠበቀው ቀርቶ ያልተጠበቀው ቢሆንስ፣ ማለትም ባይሳካልኝስ፣ የሀገር መሳቂያ መሳለቂያ ከመሆን ገና ከመጀመሪያው አርፎ መቀመጥ አይሻለኝም ወይ የሚለው ነው። አትበል ቀደም ቀደም እንዳትሆን ደም በደም የሚባልስ ሌላ ሀገርኛ አባባል አለ አይደል? እነዚህን የመሳሰሉ ፍርሃት የሚወልዳቸው ጸለምተኛ አስተሳሰቦች ሁሉ የውድቀትና ፍራቻ ምልክቶች ናቸው። ይሁን እንጂ በሕይወት ውስጥ ስትኖር ስኬት የማግኘትህና ያለማግኘትህ ዕድል የሚለካው ውድቀትህን ለመጋፈጥ ባለህ ፈቃደኝነት ላይ ነው። ማንኛውንም ውድቀት የምትፈራ ከሆነ አንተ ማለት ከስኬታማነት በብዙ ኪሎ ሜትሮች የራቅክ ሰው ነህ ማለት ነው። ምክንያቱም ስኬት ማለት የአንድ ረጅም ሂደት አንዱ ክፍል ነው። በዚህም የተነሳ ነው ውድቀትን ጠልቶ ስኬትን መናፈቅ የማይሆን ነገር የሚሆነው። እንግዲህ ወንድ ወደሽ ጦም ጠልተሽ እንደሚባለው በሕይወትህ ምን ያህል ወደፊት ወይንም ወደ ላይ መግፋት እንደምትችል የሚወስነው ውድቀትህን በጸጋ የመቀበል ወይንም ያለመቀበል በጎ ፈቃደኝነትህ። እንዲያውም የቱጃርነት ምስጢር የገባቸው ሰዎች ውድቀትን እንደ ክፉ አጋጣሚ ሳይሆን ወደ ስኬት ለመድረስ እንደሚያስችል የመረማመጃ ድንጋይ አድርገው ነው የሚያዩት። ታላቅነት ላይ የሚደርሱት በርካታ ስህተቶችን ከፈጸሙ በኋላ። በመሰረቱ ውድቀት ወይም ስህተት ማለት በበጎ ጎኑ ሲታይ ትልቅ ትምህርት ቤት ነው። በጣም መሰረታዊ የሆነ ትምህርት ለማግኘት የሚያስችል ታላቅ ዕድልም ጭምር ነው። እናም የታላላቅ ሰዎች አስደናቂ ታሪኮችም አሉ። በጣም በርካታ ስኬታማ ሰዎች በአስገራሚና አስፈሪ ውድቀቶች ተጨናንቀው ነበር። እንዲያውም አንዳንዶችማ በጣም አስደንጋጭና አሳፋሪም ጭምር ከመሆኑ የተነሳ ምነው በዚያው ሞተው በቀሩ ሊያሰኝም ይችላል። የሆነ ሆነና ይሄን ሁሉ አስገራሚ ውድቀት ተቋቁመውና አሳልፈው ለታላቅ ስኬታማነት ለመድረስ ግን በቅተዋል። አጀማመራቸው ላይ በስህተቶችና በተስፋ አስቆራጭ ሂሶች ተጥለቅልቀው የነበርና ከዚያ በኋላ ግን ስኬታቸው መላ ዓለምን እጹብ ድንቅ ካሰኙ ታዋቂ ሰዎች መካከል አንዱ አሁን በሕይወት የሌለው ዝነኛው ኤልቪስ ፕሪስሊ ነው። የዚህ ሰው ቀዳሚ ሥራ የቀረበው The Grand Ole Opry በተባለው መድረክ ላይ ሲሆን በወቅቱ ያገኘው ምላሽ ግን የትም ለመድረስ አትችልም የሚል አሳዛኝና ተስፋ አስቆራጭ አስተያየት ነበር። ወጣቱ ግን በዚህ አስተያየት ተስፋ ከመቁረጥ ይልቅ ይበልጥ እልህኛ ሆኖ ጥረቱንና ሙከራውን ቀጠለበት፣ ገፋበት እንጂ በፍጹም እጅ አልሰጠም። ታዲያ መጨረሻ ላይ ተሳካለት። 3 የግራሚ ሽልማቶችን በተከታታይ በመውሰድ ከዚያ ቀደም በማንም ተይዞ ያልነበረን ክብረ ወሰን ለማስመዝገብም ችሏል። ኦፕራ ዊንፍሬ። ሌላኛዋ የውድቀት ሰለባ ደግሞ ኦፕራ ዊንፍሬ የተባለች ሴት ነች። ይቺ ሴት መጀመሪያ የሚዲያ ስራዋን የጀመረችው በቴሌቪዥን ጣቢያ ውስጥ ነበር። ታዲያ የጣቢያው የፕሮግራም ዳይሬክተሮች የወጣቷን አያያዝ ሲመለከቱ እንኳን በቴሌቪዥን ቀርቶ በቴሌፎን እንኳን ለማውራት በጣም አይናፋር መስላ ስለታየቻቸው በስራው ብዙም ሳትገፋበት ለቴሌቪዥን የምትሆኚ ሰው አይደለሽም በማለት አስፈሪውን መርዶ አረዷት። ሂሱ በሂስነቱ ብቻ ሳያበቃ ወዲያውኑ ስራዋን እንድትለቅ ከአለቃዋ ቀጭን ትዕዛዝ ደረሳት። ይሁን እንጂ ይህ መርዶ ተስፋ ሊያስቆርጣት ቢከጅልም እሷ ግን ውስጣዊ ማንነቷን ከማንም የበለጠ አሳምራ ታውቀዋለችና እጅ አልሰጠችም። ከመቼውም ጊዜ ይበልጥ በእልህኝነትና በቆራጥነት የበለጠ ዘልቃ ገባችበት እንጂ። ጥረቷም ስኬታማ ለመሆን በቃና Emmy Award የሚባለውን ታላቅ ሽልማት ደግማ ደጋግማ ነው የሰበሰበችው። በአሁኑ ወቅት ይህች እንስት የታዋቂውና ተደናቂው The Oprah Winfrey Show የቲቪ ፕሮግራም ዋና አዘጋጅና የቢሊዮን ዶላሮች ባለሀብት መሆኗን ድፍን ዓለም ያውቅላታል። በእርግጥ ውድቀት በር የሚከፍተው ለትምህርት ብቻ አይደለም። ውድቀት አንድ ሌላም ጠቀሜታ አለ። ውድቀት ሌላ አማራጭ ለመያዝ ወይንም የተለያየ አቅጣጫ ለመፈለግ ዕድል ይፈጥራል።
በማይሆን ቦታ ውስጥ ተኝቶ ሲያንቀላፋ የነበረን ሰው እንዲነቃ የሚያደርግ ቀስቃሽ ደውል ነው። ተነስ፣ ተንቀሳቀስ፣ ይህ ስፍራ ለአንተ የሚበጅ አይደለም የሚል ታላቅ የወዳጅነት ምክርም ነው። ውድቀት ደግሞ ለማንም የማይቀር ዕዳ፣ ማንም መሳሳቱ አይቀርም። የማይሳሳት ሰው ካለ አይንቀሳቀስም፣ ተኝቷል ማለት ነው። የተለያዩ ዕድሎችን የሚሞክር ሰው ደግሞ ለበርካታ ስህተቶች መዳረጉ አይቀርም። እዚህ ላይ የ probability ሕግና ስኬትን ማንሳት እንችላለን። የ probability ሕግ በርካታ ሙከራዎችን ስኬታማ የመሆን ዕድላቸውን ምን ያህል እንደሚሆን ዕድሉን የሚተነብይ ሳይንስ ነው። በዚህ ሕግ መሰረት ደግሞ ብዙ የድርጊት ሐሳቦች ያሉት ሰው ሐሳቦቹን ሁሉ በሥራ ላይ ቢያውላቸው ብዙዎቹ ያለመሳካት ዕድላቸው ከፍተኛ መሆኑ ይታወቃል። ይሁን እንጂ ከበርካታዎቹ ሐሳቦች መካከል የተዋጣለት አንድ ሐሳብ የማግኘት ዕድሉ ግን በጣም ከፍ ያለ ነው። በሌላ በኩል ግን አንድ ሐሳብ ብቻ ያለው ሰው ይህ ሐሳቡ ስኬታማ የመሆን ዕድሉ በጣም አናሳ ነው። እዚህ ጋር አንድን ነገር ሞክረህ ሳይሳካልህ ሲቀር ወደ ሌላ ነገር ፈቀቅ ለማለት እንድትችል ለማድረግ የሚያስችልህ ሶስት ወሳኝ ስልቶች አሉ። በውድቀትህ ጊዜ ወዲያው ለመነሳት የሚያስችሉህ ሶስት ስልቶች። ስልት አንድ፣ በመጀመሪያ ራስህን አረጋጋ። ውድቀት የእድገት መሰረት ነው ቢባልም እንኳን አንድ መቼም መዘንጋት የሌለበት እውነታ ግን አለ። ውድቀት ወዲያው ሕሊናን ሊያውክ የሚችል በመሆኑ ቀዳሚው እርምጃህ ራስህን ማረጋጋት ይሆናል። በዚህ መልኩ ተረጋግተህ በማሰብ አእምሮህ ከነበረበት የተሳሳተ አስተሳሰብ ሊወጣ የሚችልበትን እድል ስጠው። የቀድሞውን ሙከራ ተግባራዊ ለማድረግ ስትል አእምሮህን ወደ አንድ ልዩ አቅጣጫ ስትመራው ነበር። ይሄ ደግሞ ሊሆን አልቻለም። ስለዚህም ከነጎድክበት ጎዳና መመለስ መቻል አለብህ። እንግዲህ የመጀመሪያው እርምጃ መመለስ የሚባለው ነው። ታዲያ በምትመለስበት ወቅት ግን ከስህተትህ ምን ትምህርት መውሰድ እንደምትችል አብረህ እያሰብክበት ነው። ያለፈው ስህተትህና ከዚያ የተማርከው አዲስ ትምህርት ሲዳብር ደግሞ ልምድ ይሆናል። ይሄም ያለፈው ስህተትህ አንዱ ጠቃሚ ጎኑ ነው። ስለዚህም ከዚህ በመቀጠል በምነግርህ ጥያቄዎች መሰረት ራስህን በደንብ መርምር። አንደኛ፣ ከዚህ ስህተት ምን ልማር እችላለሁ? ሁለተኛ፣ ወደ ትክክለኛ አቅጣጫ ለመጓዝስ ምን ማድረግ ይኖርብኛል? ሶስተኛ፣ የዚህ ጉዳይ በጎ ጎኑ ምንድን ነው? አራተኛ፣ ይሄን ክስተት በየትኛው ገጽታው የተነሳ ላመሰግነው እችላለሁ? አምስተኛ፣ በቀጣይነት ለማደርገው እንቅስቃሴ ምክር ሊለግሰኝ የሚችለው ማን ነው? ስድስተኛ፣ ለመሻሻል ምን ማድረግ አለብኝ? ሰባተኛ፣ በተለይም ነገ ማድረግ ያለብኝ አጣዳፊ ተግባር ምንድን ነው? ስምንተኛ፣ በቀጣዩ ጊዜ ለየት ባለ ሁኔታ መስራት ያለብኝ ምን ይሆን የሚሉት ዋነኞቹ ናቸው። ስልት ሁለት፣ እንደሚታወቀው ማንኛውም ውድቀት ቢሆን በአእምሮ ላይ የሚያሳድረው የስሜት መዋዠቅ እንደሚኖር ይታወቃል። ድንጋጤ፣ ሐዘን፣ ብስጭት፣ ፍርሃት የመሳሰሉት ስሜቶች ካሉ ደግሞ አእምሮ በተረጋጋና በሰከነ መልኩ ለማሰብ ትክክለኛውን መፍትሄ ለመፈለግ አይችልም። ስለዚህ ከነዚህ ስሜቶች ነፃ ለመሆን መቻል ያስፈልጋል። ይሄን ለመፈጸም ደግሞ ከጭንቀት የመላቀቂያ ስልቶችን ተግባራዊ ማድረግ ያስፈልጋል። ክፍል 3፣ የምትሻውን ውጤት በውል አስብበት። ውጤቱን አስመልክቶ ምን እንደሚመስል እንደምትፈልግ በጭንቅላትህ ውስጥ ስዕሉን አስቀምጥ። በተለይም አካባቢና አእምሮህን ዘናና ለቀቅ ማድረግህ በምትፈልገው ነገር ላይ በተሻለ ሁኔታ ለማተኮር ያስችልሃል። በተመሳሳይ ጊዜ ግን ስኬትህን በግልጽና በዝርዝር አእምሮህ ውስጥ መሳልህ ወደዚያው ለመዝለቅ በጣም ቀላል ያደርግልሃል። በእርግጥ ይሄን ሁሉ ለማድረግ ግን አእምሮህ ነፃ መሆን መቻል አለበት። አእምሮህ ነፃና ዘና ያለ መሆን ከሚችልባቸው ዘዴዎች መካከል አንዱ ደግሞ meditation የተባለው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።